إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህን መፍራት ዱንያንም አኼራንም ያስተካክላል። በዱንያም በአኼራ የጀነት ህይወት ውስጥ እንዲኖሩ ያደርጋል። በተቃራኒው ደግሞ አላህን መፍራትን መተው፣ እንደፈለጉ መሆን፣ የሸሪዓን ህግ መጣስ ዱንያንም አኼራንም ያበላሻል። የዱንያንም የአኼራንም ህይወት የጀሃነም ህይወት ያደርጋል። አዩሀል ሙስሊሙን፣ አላህ ተባረከ ወተዓላ ለነቢዩ ኡመት ብዙ ጸጋዎችን ሰጥቷል። ከሰጠን ጸጋዎች አንዱ የነቢዩ ዓለይሂ ሰላቱ ወሰላም ወደኛ መላክ ነው። እሳቸውም ለኡመታቸው ለኛ እውቀትን፣ መልካም ስራን፣ ብርሃንን ይዘው መምጣታቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት እምነት ቃልን፣ እምነትን፣ ተግባርን፣ እውቀትን፣ ስነ ምግባርን ያካተተ ነው። አንድ ሰው እውነተኛ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተከታይ የሚሆነው እምነቱም፣ ቃሉም፣ ተግባሩም፣ ስነ ምግባሩም እሳቸውን ሲመስል ነው። እሳቸው አድርግ ያሉትን እሺ ብሎ ሲያደርግ፣ ተው ያሉትን እሺ ብሎ ሲተው፣ እንቅስቃሴው ሁሉ እሳቸውን ሲመስል፣ እሳቸው የተናገሩትን ሁሉንም እውነት ነው ብሎ ሲቀበል፣ ይሆናል ያሉትን ወደፊት መሆኑን ሲጠብቅ፣ ከአሁን ቀደም ስለመሆኑ የተናገሩትንም ባያይ እንኳ ነቢዩ ካሉ ዓለይሂ ሰላቱ ወሰላም እውነት ነው ብዬ እቀበላለሁ አምናለሁ ሊል ይገባዋል። እነሆ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ስለ ብዙ ነገሮች ነግረውናል። ከነገሩን ነገሮች ውስጥ አምነን እንደ እምነት በልባችን ቋጥረን ማስቀመጥ እውነት ነው ብለን መያዝ ያለብን የኢማን አካል ይሆናል። ከነገሩን ነገሮች ውስጥ የሚተገበር አለ። ጾሙ፣ ሶላቱ፣ ሶደቃው፣ ሐጁ ኢላ ገይሪ ዛሊክ። ከዛ ውስጥ ደግሞ እንደ እውቀት ሰምተን የምንቀበለው እውነት ነው ብለን ዋህይ ነው ብለን የምናምንበት አለ። ስለ ጀነት ስለ ጀሃነም ነግረውናል። ዱንያ ላይ ሆነው ስላለፉና ወደፊትም እስከ ቅያማ ቀን ድረስ ስለሚሆኑ በዋህይ ስለተነገረ እንጂ በቀላሉ ማመን ሁሉ ስለሚከብድ ነገር ነቢዩ ነግረውናል። እሳቸው እስከተናገሩ ድረስ ወልደን ያሳደግነው ልጅ የኔ ነው ብለን ከምናምነው በላይ እውነት ነው ትክክል ነው ብለን አምነን መቀበል የኛ ግዴታ ነው። ስለ ሀገራት ተናግረዋል ነቢዩ ሰላቱ ወሰላም። ስለ ህዝቦች ተናግረዋል፣ አወድሰዋል፣ አውግዘዋል። ስለ መካና መዲና ትሩፋት ተናግረዋል። ስለ የመን ተናግረዋል። ስለ ሐበሻ ተናግረዋል ዓለይሂ ሰላቱ ወሰላም። ስለ ሻም ተናግረዋል። እሳቸው የተናገሩት በሙሉ ዋህይ ነው፣ ከአላህ ዘንድ ነው። የዓለምን ታሪክ አንብበው አጥንተው አይደለም የተናገሩት፣ አላህ አሳውቋቸው ነው። አብሯቸው የኖሩ የመካ ሰዎች ከልጅነት እስከ እውቀት ድረስ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንደማይጽፉ እንደማያነቡ ያውቃሉ። ታሪክ አገላብጠው አይደለም። የተለያየ ሀገር ወጥተው ጎብኝተውም አይደለም። እዛው መዲና መካ ተወልደው አድገው 40 ዓመት ሲሞላቸው ነቢይ ሆነው ስራ ምናምን ዓመት መካ ቆይተው ከዛ በኋላ መዲና እንደተሰደዱ ያውቃሉ። የጉዞ ሰውም አይደሉ፣ ታሪክ የሚያጠኑም መጽሐፍ የሚጽፉም የሚያነቡም አይደሉም። وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون بل هو آيات بينات ብሏል አላህ تبارك وتعالى። ዋሕይ አንተ ላይ ሳይወርድ በፊት በቀኝ እጅህ መጻፍ አትችልም ነበር። አብዛኛው ህዝብ የሚጽፈው በቀኝ ስለሆነ እንጂ በግራ ትጽፋለህ ማለት አይደለም። በእጅህ የምትጽፍ አልነበረም። ብትጽፍማ የመጻፍ ችሎታ ቢኖርህማ የልብ ጥርጣሬ በሽታ ያለባቸው ሰዎች ሙሐመድ መጽሐፍን ከሰው መጽሐፍ እየገለበጠ ነው የሚያመጣው ቁርአንን ይሉ ነበረ። ይልቅ آيات بينات في صدور الذين أوتوا العلم፣ ቁርአን እውቀት የተሰጡ ኢማን የተሰጡ ሰዎች ልብ ውስጥ የሚሰፍን ከአላህ ዘንድ የወረደ ግልጽ አየት ነው፣ አንቀጽ ነው ብላ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም የተናገሩት በሙሉ ዋሕይ ነው። በእሳቸው ለሚያምን ሰው በዱንያም በአኼራም ይጠቅማል። ይበልጥ ነቢይነታቸውን ያረጋግጥበታል። እሳቸው የሚናገሩት ለዲን ለዱንያ ይበጃል ብሎ ለሚጠቀም ሰው እሳቸው የተናገሩትን አምኖ መቀበል ለዱንያም ለአኼራም ያገለግላል፣ ይጠቅማል። ስለ ሀገራት ከተናገሯቸው ትሩፋት ገላጭ ንግግሮቻቸው አንዱ ስለ ሻም የተናገሩት ነው። የምድር ምርጥ ሻም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሻም ማለት ብዙ ሀገራትን የሚይዝ የምድር ክፍል ነው። በዋነኝነት ፍልስጤምን፣ ሶሪያን፣ አልኦርደን ወይም ዮርዳኖስን፣ ሉብናን ወይም ቤይሩት በከፊል የግብፅም የተወሰነ ደብረ ሲና የሚባልን አካባቢ የሚያካትት ሰፊ የምድር ክፍል ነው። ይሄን አካባቢ ነቢዩ ዓለይሂ ሰላቱ ወሰላም አድንቀዋል። አላህም ተባረከ ወተዓላ በተከበረው ቃሉ ቁርአን ላይ አወድሶታል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير የሚለው የሱረቱል ኢስራ የመጀመሪያው አንቀጽ ሻም የሚባለውን አካባቢ በሙሉ ያካትታል። አላህ ተባረከ ወተዓላ መስጂድ አልአቅሷን ባርኮታል፣ አልቆታል፣ ከዙሪያው ያለውንም ስፍራ ብሏል። ከመስጂድ አልአቅሷ ዙሪያ ያሉ ስፍራ ማለት አርዱ ሻም የሚባለው በሙሉ ያካትታል። ነቢዩ ዓለይሂ ሰላቱ ወሰላም اللهم بارك لنا في شأمنا ብለው ዱዓ አድርገዋል። ጌታችን ሆይ የእኛን የሙስሊሞችን ሀገር ሻምን የተባረከ አድርገው ብለዋል። ሻምን የተባረከ አድርገው ብለው ዱዓ አድርገዋል። አላህ ተባረከ ወተዓላ ሻምን እና ሀገሩንና ህዝቦችን እንደሚጠብቅልኝ ቃል ገብቶልኛል ብለዋል። ለዚህም ነው የጠላት እጅ ከውስጥም ከውጭም ከቅርብም ከሩቅም እየተረባረበበት የሻም ሀገር እስከ ዛሬ ጸንቶ መቆየት የቻለው። የጎረቤት ጠላት ሀገሮች፣ ሩቅ ያሉ አምባገነን ሀያላን የሚባሉ ሀገሮች ፍልስጤምን፣ ሶሪያን ለማጥፋት እየጣሩ እያሴሩ እየተረባረቡ ያን ሁሉ ተቋቁሞ እስከ ዛሬ ሰዎች ዲናቸውን ሳይለቁ ፈተናን ተቋቁመው የጸኑበት አንዱ ምክንያትም ነቢዩ ዓለይሂ ሰላቱ ወሰላም ሀገሩን ዙሪያውን የተባረከ እንዲያደርገው እንዲጠብቀው ዱዓ ስላደረጉ إن الله ضمن لي بالشام وأهله አላህ ሻምንና እዛ ውስጥ ያሉ ነዋሪዎችንም እንደሚጠብቅ ቃል ገብቶልኛል ስላሉን ሻም የተባረከ ነው ብለው ማለት የዲኑንም የዱንያውንም በረካ ይይዛል ብለዋል ኢብኑ ረጀብ ሌሎችም ረሕመቱላሂ ዐለይሂም። አላህ ሆይ ሻምን የተባረከ አድርግልኝ፣ ለእኛ ለሙስሊሞች የሚመች ሀገር፣ ኸይሩ የበዛ መልካሙ የበዛ ሀገር አድርግልኝ ማለት የዲኑንም የዱንያውንም በረካ ይይዛል። እዛ አካባቢ ለህይወት ምቹ እንደሆነ ሪዝቅ በቀላሉ እንደሚገኝ በተጨባጭ የሚታወቅ ነገር ሲሆን ከዲኑ አንጻር ደግሞ ከሶሓቦች ጀምሮ እስካለንበት ጊዜ ድረስ የተለያዩ የአላህ ባሮች፣ ዑለሞች፣ የዒባዳ ሰዎች፣ የጂሃድ ሰዎች የሚመርጡትና የሚበዙበት ሀገር ነው። እነ ሶላሐዲን አልአዩቢ እዛው ነበር ያሉት። እነ ሸይኹል ኢስላም ተይሚያ፣ ኢማሙ ነወዊ፣ ኢማሙ ሻፊዒ፣ ከዛም በኋላ በቅርብ ዘመን የነበሩት አልኢማሙ አልአልባኒ ከሀገራቸው ተሰደው በብዛት ያዘወትሩ የነበረው እዛ አካባቢ ነው። የሐዲስ፣ የፊቅህ፣ የጂሃድ፣ የዒባዳ፣ የዕልም ሰዎች የሚመርጡት ሀገር ነው። የተለያዩ ፊትናዎች በሚበዙበት ዘመን ሻም የኢማንና የኸይር ሀገር እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በህልሜ አየሁኛ መጽሐፉ የእስላም መመሪያ የሆነው መጽሐፍ ከራሴ ስር ተወስዶ በአይኔ ስከተለው ወደ ሻም ሲሄድ አየሁኛ። ከራሴ ስር ኪታቡ መጽሐፉ ሲወሰድ አየሁኝ። ሙሉ በሙሉ ሊጠፋ መስሎኝ ነበረ። አይኔን ሳስከትለው ወደ ሻም ሲወሰድ አየሁኝ። وإن الإيمان حين تقع الفتن بالشام። መጽሐፍ ማለት የሸሪዓ መመሪያ ማለት ነው። የመጽሐፉ መሰረት የእስላም መሰረት ተሸካሚዎች፣ ጠባቂዎች ሻም አካባቢ እንደሚገኙ፣ ፊትና በሚበዛበት ጊዜ፣ የዲን ፈተና በሚበዛበት ጊዜ ኢማን ያለው ሻም አካባቢ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሶሒህ በሆነ ሐዲትም عقر دار المؤمنين الشام ብለዋል። የሙእሚኖች መሃል ሀገር ሻም ነው ብለው ተናግረዋል። ለዚህም ነው የተለያዩ ሰሓቦቻቸው ነቢዩ ዓለይሂ ሰላቱ ወሰላም አኺር ዘመን ላይ ስለሚመጣ ፊትና ሲናገሩ በሰሙ ጊዜ ያኔ ታዲያ የት ሀገር ብኖር ይሻለኛል እስቲ ይምረጡልኝ ያ ረሱለላህ ሲሏቸው እርሶ ያሉት ዘመን ህዝብ የሚባላበት፣ ጦርነት የሚበዛበት፣ ፈተና የሚበዛበት ዘመን እኔ ላይ ከደረሰ፣ እኔ በዛ ዘመን ምድር ላይ ካለሁኝ የተኛው ሀገር ላይ ብኖር ይመክሩኛል ብለው ነቢይን ዓለይሂ ሰላቱ ወሰላም የጠየቁ የተለያዩ ሰሓቦች ሻም ሀገር ኑር ብለዋል። ሻም ሀገር ኑር። ሻም ሀገር ማለት የምድር ምርጥ ነው፣ የምድር ምርጥ ሀገር ማለት ሻም ነው ብለዋል። በዛ ሀገር ላይ የዲን ተሸካሚ አጣኢፈተል መንሱራ አላህ የሚረዳቸው የዲን ተሸካሚዎች ዲንን የሚያስጠብቁ የሚያስቀጥሉ ሰዎች እስከ ቅያማ ቀን ድረስ እንደማይጠፉም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የተረዱ ሊቃውንት እነ ኢብን ተይሚያ ሌሎችም ተናግረዋል። የተለያዩ ሀገራት ላይ ኢስላም አንዴ ከፍ ሌላ ጊዜ ዝቅ ሊል ይችላል። አንዳንዴ የእስላም ተሸካሚዎችን ህግጋቱን ተግባሪዎችን የዲኑ ጠላቶች እስከ ማጥፋት ድረስ ጥረት ሊያደርጉ በከፊል ሊሳካላቸውም ይችላል። መልሶ የሚያንሰራራ ቢሆንም ከዳርና ዳር ያሉ መልሰው እስላምን የሚያቋቁሙ ቢሆኑ ነገር ግን ሻም ላይ ሁሌም የእስላም ብርሃን እንዳበራ ይቀጥላል እስከ ቅያማ ቀን ድረስ። አጣኢፈቱል መንሱራ አላህ የሚረዳቸው ዲንን የሚጠብቁ እንደሚኖሩ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የነቢዩ ዓለይሂ ሰላቱ ወሰላም ሲራ ላይ እንደሚታወቀው በተወለዱ ጊዜ ገና ከእናታቸው ሆድ ሲወጡ ከእሳቸው ጋር አብሮ ብርሃን እንደወጣና ያ ብርሃን ሻም ድረስ ያሉ ህንፃዎች፣ ፎቆች እስከዛ ድረስ እንዳበራ ሐዲስ ላይ ተነግሯል። ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ ከእሳቸው መወለድ ጋር አብሮ የወጣው ብርሃን የሻም ጥንታዊ ህንፃዎች ነጸብራቁ እዛ የደረሰበት ሚስጥሩ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የመጣው የእስላም ኑር ሻም ሀገር ላይ መቼም እንደማይጠፋ ያሳያል፣ ይጠቁማል ብለዋል እና ኢማም ኢብኑ ከቲር ሌሎችም። የእስላም ምሽግ የሙእሚኖች መሸሻ መሰብሰቢያ ሻም እንደሆነም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ቅያማ ሲቆም አካባቢ ምድርን የሚያበላሹ ኃይሎችን የአላህ ባሮች የሚዋጉበትን አቅም ሰጥቷቸው ተሰባስበው የእስላም ጠላቶችን የሚዋጉ ሰዎች እዛው ሻም ላይ ጉጣ የሚባል ከደማስቆ በቅርብ ርቀት የሚገኝ አካባቢ ላይ እንደሚሰፍሩ፣ በዛ ጊዜ ሻም ከሚባለው ሰፊ ሀገር ከተማዎች ውስጥ ምርጥ ከተማ ዲመሽቅ ወይም ደማስቆ እንደሚሆን ነቢዩ ዓለይሂ ሰላቱ ወሰላም ተናግረው መጨረሻ ላይ ዒሳ ከሰማይ ሲወርዱ የሚያርፉትም ዲመሽቅ ከተማ በስተምስራቅ በኩል በነጩ ሚናራ በኩል እንደሚወርዱ ነቢይ ተናግረው ዓለይሂ ሰላቱ ወሰላም። ይህ ነጭ ሚናራ ማለት የሚታወቀው አልጃሚዑል ኡመዊ የሚባለው ትልቁ መስጂድ ላይ ያለ ሚናራ ነው ተብሏል። አይደለም፣ ሌላ ከዛ በኋላ በስድስተኛው መቶ በአምስተኛው መቶ በስድስተኛው ክፍለ ዘመን የተገነባ እነ የሶላህ ዲን አልአዩቢ ቀደምት አባቶች ከእሱ ጋር ሲዘምቱ የነበሩ ሰዎች የገነቡት መስጂድ አለ። ከዛ ነጭ ሚናራ ካለው መስጂድ ትይዩ ነው ዒሳ የሚወርዱት ተብሏል። ዒሳ መሲሕ ደጃልን ለማጥፋት ነው የሚወርዱት። መሲሕ ደጃል የሚኖረው በይተል መቅዲስ አካባቢ አቅሷ ነው። በአቅሷና ዒሳ በሚወርዱበት ዲመሽቅ መሃል 300 ኪሎ ሜትር አካባቢ ርቀት አለ። ታዲያ ዒሳ ቀጥታ እዛው ከበይተል መቅዲስ ከአቅሷ ትይዩ መውረድ እየቻሉ ይሄን ማድረግ አላህ እየቻለ ዒሳ ዲመሽቅ ላይ ወርደው 300 ኪሎ ሜትር ወደ አቅሷ ተጉዘው መሲሕ ደጃልን የመዋጋት ሥራ እንዲሰሩ የተደረገው የዲመሽቅን የሶሪያን ትሩፋት ለመግለጽ ነው ተብሏል። አላህ ተባረከ ወተዓላ ዒሳን የሚያወርደው በዛ ጊዜ በዋነኝነት መሲሕ ደጃልን ከእሱ ጋር ተያይዞ የመጡ ፈተናዎችን ለማስወገድ ከመሆኑ ጋር ቀጥታ ፍልስጤም ላይ መስጂደል አቅሳ ላይ ማረፍ የቻሉ ከሰማይ ወርደው ዲመሽቅ ዒንደል መናረቲል በይዳ ነጩ ሚናራ ጋር አንድ መስጂድ አጠገብ ወርደው ከዛ በኋላ ወደ ቤተል መቅዲስ አልአቅሷ እንዲጓዙ የሚደረገው የሶሪያን የሻምን የሶሓቦች መሰብሰቢያን ትሩፋት ለመግለጽ ነው ተብሏል። በዚህ ልክ ትሩፋት ደረጃ ለቤተል መቅዲስ፣ ለሻም፣ ለሶሪያ የተነገረው ከመካና ከመዲና ይበልጣሉ ለማለት አይደለም። ዋናው የሰውን ልጅ አላህ ዘንድ ተባረከ ወተዓላ የተቀደሰ የሚያደርገው፣ መኖሪያውን የተሻለ የሚያደርገው በዛ ጊዜ የሚኖረው የኢማን ሁኔታ ነው። ኸይር፣ ጂሃድ፣ መልካም ስራ ይበዛል በዛ አካባቢ ለማለት ነው። ሰዎችን ትልቅም ትንሽም የሚያደርገው ቦታ ምድር ሳይሆን ስራቸውና እምነታቸው ነው። መካና መዲናን የሚያክል ሀገር የለም። በሶስተኛ ደረጃ ቤተል መቅዲስ አልአቅሷ ነው። ነገር ግን እንደ ግለሰቦች ሁኔታ የተሻለ ወደ አላህ የሚቃረቡት፣ ለዲን የሚለፉት፣ የሚታገሉት ከመካ መዲና ውጪ በሆኑ አካባቢዎች ላይ ከሆነ ለእነሱ የተሻለ ስፍራ የሚባለው ያ ቦታ ነው። ከሰሓቦች መሃል አንዱ ለሰልማን አልፋሪሲ ና ወደኛ ወዳለንበት ሀገር ብለው ሲጠሯቸው ጥሩ ሀገር ነው፣ እኛ ለኢማን ለዲን የሚመች ሀገር ነው ያለነው ሲሏቸው መልሰው በጻፉላቸው ደብዳቤ ላይ إن البقاع لا تقدس الأشخاص ብለዋቸዋል። የተቀደሱ ቦታዎች ሰውን ቅዱስ አያደርጉትም። ሰውን የተቀደሰ መልካም፣ ሷሊሕ፣ ጥሩ ሰው የሚያደርገው ኢማኑ ነው፣ ስራው ነው። አንድ ሰው በያለበት ለዲኑ ጠንካራ ከሆነ፣ ለዲኑ ካገለገለ፣ ለኢማኑ ከተመቸው ያ ሀገር ነው ለሱ ጥሩ ሀገር የሚባለው ብለዋል። ለዚህም ነው መጀመሪያ አካባቢ ላይ ነቢዩ ዓለይሂ ሰላቱ ወሰላም መካን ለቀው ወጥተዋል። መካ መኖሩም ተከልክሎ ነበር። ሂጅራ መሰደድም ግዴታ ሆኖ ነበር። الذين تتوفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض የሚለው አንቀጽ የወረደው መካ የሚኖሩ ሰዎችን ወንጀለኛ ለማድረግ ነው። ለምን ለኢማን አይመችም ነበር ያኔ መካ። ለኢማን ከተመቸ፣ ለዲን ከተመቸ፣ ለዒባዳ ከተመቸ የትኛውም ሀገር ለግለሰቡ እንደ ሁኔታው ጥሩ ሀገር ይባላል። ለኢማኑ ለዲኑ ካልተመቸ የምድር የሀገር ምርጥ የሚባለው መካው እንኳ ለዲን ያልተመቸበት ወቅት ላይ እዛ ሀገር መኖር አይቻልም ተብሏል። ታዲያ ስለ ፍልስጤም፣ ስለ የመን፣ ስለ ሻም የሚነገሩ ትሩፋቶች ከመካና መዲና በመሰረቱ ሀገሮች ይበልጣሉ ለማለት ሳይሆን ሀገሮች የተመረጡ የሚሆኑት በጊዜው ካላቸው የኢማን ምቹነት ነው፣ የዲን ምቹነት አንጻር ነው። ማንኛውም ሰው የትም ይኖር መልካም ስራ ከሰራ፣ በዲኑ ከጠነከረ ያ እሱ ያለበት ሀገር ለሱ ጥሩ ሀገር ይባላል። አኺር ዘመን ላይ አብዛኛው አካባቢ ሲበላሽ ሲቀየር ለዲን የማይመች ሲሆን ሻም አካባቢ ለዲን ለኢስላም የሚመች ሀገር መሆኑን ለመግለጽ ነው። ይህ ከሆነ ታዲያ በየጊዜው ሻም ላይ፣ ፍልስጤም ላይ፣ ሶሪያ ላይ፣ ሌሎችም ሻም የሚለው ቃል የሚያካትታቸው ሀገሮች ላይ ፈተና ለምን በዛ፣ ጦርነት ለምን በዛ የተባለ እንደሆነ አላህ ለሚያውቀው ጥበብ ነው፣ ሕክማ ይኖረዋል። በተለያዩ ሐዲሶች የተነገረውን የሚያፈርስ የሚጣረስ አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ሀገር ሻም ነው፣ አደራችሁ ወደ ሻም ሂዱ፣ ሻም ኑሩ፣ ምርጥ ህዝቦች እዛ ነው የሚኖሩት የአላህ ባሮች ያሉት ለተለያዩ ሰሓቦች የት እንኑር ሲሏቸው እዛ ኑሩ ያሏቸውን የሚጣረስ አይደለም። በየጊዜው አንዳንዴ ግፈኛ መሪዎች የሀገሩን ነዋሪዎች ሊያስቸግሩ ይችላሉ። በስተመጨረሻ ነቀርሳ የሆኑ የኢስላም ሙስሊሞች ጠላት የሆኑ ከተለያዩ ሀገር ተለቃቅመው መጥተው የሻም ወገብ ላይ ጎረቤት ላይ የሰፈሩ ወራሪ አይሁዳውያን መኖራቸውም ከዚህ ጋር አይጣረስም። መስጅድ አንዳንዴ እንስሳት ቢገቡ፣ መስጅድን በሽንታቸው ቢነጅሱ መስጅድ እንደሚጸዳው፣ መስጅድ መስጅድነቱ እንደማይቀረው አይሁዳውያን እዛ አካባቢ መኖራቸው፣ ፍልስጤምን መነጀሳቸው፣ ሶሪያን መበጥበጣቸው እነዚህ ሀገራት የተከበሩ መሆናቸውን የሚጻረርና የሚያፈርስ ፈጽሞ አይደለም። ይሄና ሌላ ነቢዩ ዓለይሂ ሰላቱ ወሰላም የነገሩትን ማወቅ ማመን የነቢን ዓለይሂ ሰላቱ ወሰላም ነቢይነት ይበልጥ እንዲያውቁ እንዲያረጋግጡ፣ እስላም ምንም እንኳ ከዳር ዳር ከዙሪያው ጠላት ቢረባረብበት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት እውነት እንደሚሆን፣ ዲኑን አላህ እንደሚረዳ፣ ባሮቹን እንደሚረዳ እርግጠኛ እንድንሆን ያደርጋል። ተስፋ ከመቁረጥ ያድናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ቀደም ሲል በከፊል ትሩፋታቸው የተነገረ የተከበሩ የተቀደሱ የተባረኩ ሀገራት ላይ ብዙ ግፈኛ በዳይ ንጉሶች አልፈዋል። ብዙ ደሞች ፈሰዋል። ከመሆኑም ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት መሰረት የምድር ምርጥ የተባለለት የተባረከ ሀገር በመሆኑ ከሶሓቦች ጀምሮ እጅግ በጣም በርካታ ሶሓቦች መኖሪያቸውን እዛ አድርገዋል። ታቢዕዮችም እጅግ በጣም የቁርአን የሐዲት እውቀት ያላቸው መኖሪያቸውን መሞቻቸውን እዛው አድርገዋል። ከዛ በኋላም የነበሩ እስካለንበት ጊዜ ድረስ ለዒባዳ ሰዎች፣ ለዒልም ሰዎች፣ ለዲን የሚታገሉ ሰዎች ተመራጭ አካባቢ ሆኗል። ከመሆኑም ጋር አላህ ተባረከ ወተዓላ ለሚያውቀው ሒክማ ለሚያውቀው ጥበብ ብዙ ግፈኛ በዳይ መሪዎች በዚህ በተቀደሰ አካባቢ ኖረዋል። ካለፉ ግፈኞች በደለኞች ምናልባትም ዋና መሪ የሚባል ግፈኛ የዘመኑ በጋራ በአንድነት ቃሩንና ፊርዓውን ሊባል የሚችል ግፈኛ መሪ ሰሞኑን ሀገሩን ጥሎ ወደ ስደት የሄደ መሪ ነው። ስለ ቃሩን ብዙ ሰምተናል። ስለ ሃማን ብዙ ሰምተናል። ሁሉም በተናጠል የሰሩትን በአንድነት አጣምሮ የሰራ ግፈኛ ቢኖር ይህ ሰው ነው። ከዚህ የሰው ልጆች ሊማሩ ይገባቸዋል። አላህ ተባረከ ወተዓላ የመረጠው የባረከው ሀገር ላይ ሻም ካሉ ሀገሮች ሁሉ ምርጡ ከተማ ያኔ ዲመሽቅ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩለት ሀገር፣ ምርጥ የአላህ ባሮች ኺረቱሁ ሚን ኸልቂሂ አላህ ከፈጠራቸው ባሮች ምርጦቹ የሚኖሩበት ሀገር ሻም ነው። ሑደይፋ ሆይ፣ ሙዓድ ሆይ እዛ ሄዳችሁ ኑሩ መኖር ከፈለጋችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩለትን ሀገር እንደዚህ አይነት የሰው አውሬ የዘመኑ ቃሩን ፊርዓውን ከአባቱም ጋር ለ50 ዓመት ገደማ እንደፈለጉ ሲሆኑበት ኖረዋል። ገድለዋል፣ አስረዋል፣ ሴትን አስገድደው ደፍረዋል። የተከበረውን የሰው ጀናዛ በክብር ይቀበር የተባለውን ለቤት ለማዳ አንበሳቸው ቀለባ አድርገዋል። የገደሉትን ሰው የአላህን ባሪያ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለቱ አልከፍርም ሺዓ አልሆንም በማለቱ ምክንያት ብቻ ይሄ ሁሉ ሲሆን አላህ ተባረከ ወተዓላ ለምን ዝም አለ የሚል ጥያቄ ሊነሳ ይችላል። ስለ እንደዚህ አይነት ግፈኛ ሰው በተከበረ ሚንበር ቁርአን ሐዲስ የሚነገርበት ስፍራ ላይ ማንሳትም አያስፈልግም ነበር። ያነሳንበት ምክንያትም ይሄ ነው። አላህ ለምን ዝም አለ? አላህ ተባረከ ወተዓላ ቻይነቱ ወደር የለውም። አላህ ታጋሽ ነው። ታግሶ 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 አማኞች ተበዳዮች መታ ነስሩላህ አላህ መች ነው ታዲያ የሚረዳን የአላህ እርዳታ የት አለ እስኪሉ ድረስ ዝም ይልና በዚህ መሃል የሚፈተኑ የአኼራ አጅራቸው ከፍ እንዲልላቸው በዱንያ ፈተናቸው ልክ አኼራ ላይ እንዲክሳቸው፣ በዚህ መሃል የሚበድሉ በደላቸው በስቶ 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 ጀሃነም ላይ ብርቱ ቅጣት እንዲቀጣቸው አላህ ተባረከ ወተዓላ አውቆ ዝም ይላል። ከአሁን ቀደም ፊርዓውንን ለረዥም ዓመታት ዝም እንዳለው ባለንበት ዘመን ሶሪያም ይሁን ፍልስጤም ውስጥ የሚሰቃዩ ሰዎች እንደሚሰቃዩት ሁሉ ከዛው በቅርብ ርቀት የሚገኘው ፊርዓውን በሙሳ ዘመን በሃሩን ዘመን የነበሩ ሰዎችን ያሰቃይ ነበር። ሙሳ ዱዓ አድርገው ነበር። ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك። ጌታችን ሆይ ለፊርዓውን ከሱ ጎን ለቆሙ ሰዎች ሀብትን ሰጠሃቸው፣ ምቾትን ሰጠሃቸው። ጌታችን ሆይ ይሄን አቅም ሀብት፣ ስልጣን ተጠቅመው ከአላህ መንገድ ሰዎችን ያሰናከሉ ነው፣ ባሮችህን የፈተኑ ነው። ጌታችን ሆይ ገንዘባቸውን ያዝባቸው፣ ልባቸውንም አሽገው ካሁን በኋላ የሚያምኑ አይደሉም ብለው በዛ ዘመን የሰው ምርጥ የሚባሉት ሙሳ ዱዓ አድርገው ነበር። አላህ ዱዓቸውን እሺ ብሏቸው ፍርዓውንን ያጠፋው ከ40 ዓመታት በኋላ ነው። ዱዓ ተደርጎ በሰዎች ምርጥ አላህ ባናገራቸው ሙሳ ተውራትን በእጁ ከትቦ በሰጣቸው ሙሳ ዱዓ ተደርጎም አላህ ተባረከ ወተዓላ ወዲያው የዱዓውን ውጤት ወደ ምድር አላወረደም። ቀድ ኡጂበት ዳዕወቱኩማ ፈስተቂማ፣ ዱዓችሁን ተቀብያለሁኝ፣ እናንተ ግን ፈተናው ምንም ቢበረታ አቋማችሁ ላይ ዓላማችሁ ላይ ጸንታችሁ ቀጥሉ ብሏቸው የዱዓው መልስ የመጣው ፊርዓውን የጠፋው ግብረአበሮቹ ባህር ውስጥ የሰመጡት ምድር ለተበዳዮች ነፃ የሆነችው ከ40 ዓመት በኋላ ነው። እነዚህ ግፈኛ መሪዎችም ይሄን ሁሉ ግፍ ሲፈጽሙ የሰውን ልጅ በጅምላ ሲጨፈጭፉ፣ ሲያስርቡ፣ ሲገድሉ፣ ሲያርዱ፣ ሲያቃጥሉ፣ የተከበረን የሰው ሬሳ ለአንበሳ ለአውሬ ሲያበሉ፣ የሰው አፍ ውስጥ ጫማ ሲከቱ፣ ምድር ላይ ሰው ያደርገዋል ተብሎ ማይታሰብን ነገር ሁሉ ሲያደርጉ አላህ ተባረከ ወተዓላ ረስቶም አይደለም ሳያውቅም ቀርቶ አይደለም፣ ታጋሽ ስለሆነ ነው፣ ቻይ ስለሆነ ነው። በዚህ መሃል ስቃይ የሚደርስባቸው ሰዎችን እሱ ዘንድ ሊክሳቸው ሊያከብራቸው ስለፈለገ ነው። አላህ ለባሪያው ጀነት ላይ ደረጃን ያዘጋጅለታል፣ ከፍ ያለ ደረጃ። ያን ደረጃ በጾም በሶላት የማይደርሰው ይሆንና ህይወቱ ላይ ፈተናን ሙሲባን ያበዛበታል። በዛ ህይወቱ ላይ በደረሰ ሙሲባ ያን ከፍ ያለ ጀነት ደረጃ ያገኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ይህን ሁሉ መከራ ስቃይ የተቋቋሙ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያሉ አብዛኛው ይበድላቸው የነበሩ ሰዎችም ተውሂድን አልለቅም፣ ሱናን አልለቅም፣ ያንተን የኩፍር እምነት አልከተልም ስላሉት ነው። ሰውየው ካፊር ነበር። ብዙ ሊቃውንት እንዳሉት ሌላ እምነት የነበረው ሰው ነበር። ሀገሩ የኢስላም ሀገር እንደመሆኑ ሌላ አማራጭ እንደማያዋጣው ስላወቀ ኩፍሩን ደብቆ ኖረ እንጂ የታወቀለት የሺዓ አንጃ የሆነ ዓለዊ የሚባል ሌላ እምነት ያላቸው ሰዎች ናቸው። ሀገሩ ግን የኢስላም ሀገር ነው፣ የሱና ሀገር ነው፣ የሶሓቦች ሀገር ነው። ሶሓቦች ታቢዕዮች ያነጹት የቀረጹት ሀገር ነው። ለዚህ ብሎ ለስሙ ሙስሊም ሆኖ ኖረ እንጂ እሱን ይቃወሙ የነበሩ ሰዎች በሙሉ የሚቃወሙት በዲኑ እንደሆነ ስለሚያውቅ እስላምን የማጥፋት ስራ ነበር የሚሰራው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሻምን ሀገሩን ነዋሪዎቹን አላህ እንደሚጠብቅልኝ ቃል ገብቷል ባሉት መሰረት አላህ እስከ ዛሬ ጠብቆ ኖሯል። የሚሰራውን ሰርቶ ከአኼራ በፊት እዚሁ ዱንያ ላይ ወደ ውርደት ሄዷል። ከዚህ ግን ሰው መማር ያለበት አላህ ተባረከ ወተዓላ የሰውን ልጅ በዳይን እንደሚታገሰው፣ እንደዚሁ ደግሞ የሰው ልጅ ስልጣን ሲያገኝ፣ ሀብት ሲያገኝ፣ አቅም ሲያገኝ ኢማን ካላሰረው በስተቀር ምድር እንደሚያበላሽ የሰው ልጅን እንደሚጎዳ ከዚህ እንረዳለን። ከመሆኑም ጋር ከአላህ የሚያመልጥ ማንም የለም። ግፍ ምንም ጊዜው ቢረዝም አጭር ነው። አላህ ተባረከ ወተዓላ በዳይን ለጊዜው ለቀቅ አድርጎ ይተዋል እንጂ ሙሉ በሙሉ አይተውም። በያዘው ጊዜ ግን የበረታ አያያዝን ይዘዋል ተብሏል። በዚህ ባለንበት ዘመን የእንስሳት መብት እንኳ በሚጠበቅበት ዘመን ይህ ሁሉ ግፍ ሲፈጸም የዓለም አቅም ያላቸው ሰዎች ዝም ማለታቸውም የምድር ህዝቦች ምን ያክል እንደተበላሹ፣ ጭካኔ ምን ያክል እንደተስፋፋ፣ አብዛኛው የዓለም ባለስልጣናት በሰው ህይወት በሰው ክብር ምን ያክል የተጫወቱ እንደሆነ በግልጽ ያሳያል። ሳያውቁ ቀርቶ አይደለም ሀያላን የሚባሉ ሌላ ሀገር ላይ ሴት ልጅ ሒጃብ አደረገች ተብሎ ህግ የሚያወጡ፣ የሽርክ የቀብር ቦታን ለመገንባት ሚሊዮን ዶላር በጀት የሚበጅቱ፣ ለተለያዩ የሰው ልጆች ከሰው አልፎ ለእንስሳቶች መብት የሚሟገቱ ሰዎች ሶሪያ ላይ ፍልስጤም ላይ የሚሆነውን ሳያውቁ ቀርተው አይደለም። ይህ ቦታ የእስላም እምብርት የሙእሚኖች መሀል ሀገር ቤት መሆኑን ስላወቁ እስላምን ተባብሮ የማጥፋትን ስራ መርጠውት ነው አብዛኞቹ ዝም ያሉት። ወይላ በዘመናዊ በቴክኖሎጂ መሳሪያ የሰዎች ቤት ውስጥ እንኳ የተደበቀ ነገር የሚታወቅበት ዘመን ላይ ነው ያለ ነው። ይህ ግፈኛ መሪ የሚያደርገውን ሌሎች ሀያላን የሚባሉ መንግስታት ሳያውቁ ቀርተው አልነበረም። የግፉ የበደሉ ተጋሪዎች ናቸው፣ አብረው የሰሩት ናቸው። ይሄም የዱንያ መጥፊያዋ መቅረቡን ያሳያል። የዙልም የግፍ ሞልቶ መፍሰሱን ያሳያል። የዱንያ ሁኔታ እዚህ ደረጃ ሲደርስ ነው ቅያማ የሚቆመው። ከመሆኑም ጋር አላህ ተባረከ ወተዓላ ለጊዜውም ቢሆን በሚያስደስት ሁኔታ ግፍን ይበቃሃል ብሎታል። ቀጣዩን የሚያምር አላህ ያደርገው። ልብ ያለው ሁሉ ከዚህ ሁለት ነገር ሊማር ይገባዋል። በዳይ ግፈኛ የጠገበውን ያክል ጠግቦ እንደፈለገ ሆኖ ቢኖር አንድ ቀን አላህ ተባረከ ወተዓላ እንደሚይዘው፣ እንደሚያወርደው፣ እንደሚያዋርደው ግፈኛ ከዚህ ሊማር ይገባዋል። ይህን ሁሉ ግፍና በደል የሚሰራን ሰው እንኳ አላህ ታግሶ ዝም ብሏል። ከዛ ያነሱ ትንንሽ ወንጀሎችን እየሰሩ ከሱ አንጻር ትንሽ የሚባሉ ምንም እንኳ አላህ የከለከለው ነገር ትንሽ ባይባልም ከወንጀሉ አይነት አንጻር ትንሽ ሊባል ይችላል። የተለያየ ወንጀል የሚሰሩ ሰዎች አሉ። ግፍ በደል የሚፈጽሙ ሰዎች አሉ። ይሄ በደላቸው አላህ ዘንድ ሳይታወቅ ቀርቶ አልያ ደግሞ ተወዶላቸው እንዳይመስላቸው። ይሄን ሁሉ ግፍና በደል የሚፈጽሙ ሰዎችን እንኳ አላህ ለተወሰነ ጊዜ ዝም ይላል። ትልልቁን የሚሰሩ ሰዎችን ዝም እንዳለው መካከለኛ ትንንሽ የሚባሉ በደሎችን የሚሰሩ ሰዎችን ለጊዜው አላህ ዝም እንዳላቸው ሊያውቁ ሊነቁ ይገባቸዋል። ብዙ ሰዎች የሚሰሩትን ወንጀል ለምደውት እንደ ቀላል ቆጥረውት ሲመከሩ ማይደነግጡ፣ ሞትን ማይፈሩ፣ የኻቲማ መበላሸትን ማይፈሩ ሰዎች አሉ። ስራቸው ስለተለመደ ወንጀል ማይመስላቸው፣ አላህ ማይጠላው የመሰላቸው፣ ሸይጣን የሸነገላቸው፣ በራሳቸው የተታለሉ ሰዎች አሉ። አላህ ሳያውቅ ቀርቶ አይደለም፣ አሊያ ደግሞ ችግር የለውም ብሎም አይደለም። ትዕግስቱ ሰፊ ስለሆነ ነው። ተማር ከዚህ አንተ በደለኛ። እንዲህ አይነት ግፈኞች የዘመኑን ቃሩንና ፊርዓውን ሊባሉ የሚችሉ ሰዎችን እንኳን ይህን ሁሉ ግፍ ሲፈጽሙ ለተወሰነ ጊዜ ዝም ብሏል። ዱንያም አኼራም ላይ ሲይዝ አያያዙ ብርቱ ነው። እነሱን ዝም እንዳለው እኔንም ዝም ብሎ የሆነ ጊዜ ላይ አላህ ሊይዘኝ ይችላል፣ ልመለስ ይገባል ሊል ይገባዋል። በዳይ የሆነ ሰው ከዚህ ሊማር ይገባል። ሁለተኛው ከዚህ የምንማረው ሁሉም ሊማረው የሚገባ ቁም ነገር በእንደዚህ አይነት ሀገራት ላይ ሲበደሉ የነበሩ ሰዎችን በደላቸውን አላህ ይበቃቸዋል ብሎታል። አላህ ይበቃሃል ብሎታል። የትኛውም ይብዛም ይነስ በደል፣ ስቃይ፣ ችግር ውስጥ ያለ ሰው ይሄን ችግር ያስወግዳል አላህ የኔንም ችግር ያስወግዳል ሊል ተስፋ ከመቁረጥ ሊታቀብ ይገባል።
ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين، اللهم وحد صفوف المسلمين في مشارق الأرض ومغاربها واجمع كلمتهم على الحق يا قوي يا متين. اللهم أدم الأمن والاستقرار في ربوع بلاد المسلمين. اللهم أدم الأمن والاستقرار في ربوع بلاد المسلمين. اللهم أدم الأمن والاستقرار في ربوع بلاد المسلمين. اللهم كن مع إخواننا في الشام ووحد صفوفهم واجمع كلمتهم على الحق يا قوي يا متين، وارزقهم تطبيق كتابك وسنة نبيك محمد صلى الله عليه وسلم. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين، واقض الدين عن المدينين، واشف مرضنا ومرضانا ومرضى المسلمين، واشف مرضنا ومرضانا ومرضى المسلمين، واشف مرضنا ومرضانا ومرضى المسلمين، وارحم موتانا وموتى المسلمين برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.